ርዕስ የምትጽፉ ካላችሁ የምስክርነት ኃይል የሚል ነው። የምስክርነት ኃይል በሚል ሀሳብ ነው የምንካፈለው። እዚህ ክፍል ላይ ይሄ ታሪክ እንግዲህ የሚጀምረው ከሉቃስ ወንጌል ምዕራፍ 15 ላይ ነው። ከሉቃስ ወንጌል ምዕራፍ 15 የጀመረ ታሪክ ነው። ሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ ሲጀምር ኃጢአተኞችና ቀራጮች ሊሰሙት ሁሉ ወደ እርሱ ይቀርቡ ነበረ። ከዚህ የተነሳ ፈሪሳውያንና ጸሐፍት አንጎራጎሩ። ይህስ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው አንጎራጎሩ። ስለዚህ ጥያቄው የሚጀምረው ሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ ነው። ጌታ ኢየሱስ ክርስቶስ ከቀራጮችና ከኃጢአተኞች ጋር ይውል ነበረ። የሚያወራው ኃጢአተኞች ጋር ነው፣ የሚበላው ከእነሱ ጋር ነው። ውሎ እዛ ሰፈር ነበረ። ፈሪሳውያንና ጸሐፍት ተመለከቱና ይሄስ ውሎ ከኃጢአተኞች ጋር ነው፣ የሚበላውም ከቀራጮች ጋር ነው ብለው አንጎራጎሩ። ከዛ እንዲህ ያለ ኢየሱስ ይህንን ምሳሌ ነገራቸው እንዲህ ሲል ብሎ ጌታ ኢየሱስ ምሳሌ መናገር ጀመረ። ከተነሳበት ጥያቄ የተነሳ ማለት ነው። ጌታ ኢየሱስ የሚውለው ቤተ መቅደስ አልነበርም። ብዙ ጊዜ ትልልቅ ሰዎች ጋር፣ ጻድቃን ጋር አልነበርም። ፈሪሳውያን በጊዜው እኛ ጻድቃን ነን፣ የሙሴ ሕግ አለን፣ የእግዚአብሔር ሕዝብ ነን ብለው ያስቡ ነበር። እነሱ ጋር አይውልም። ኃጢአተኞች ጋር ይውል ነበር፣ ከቀራጮች ጋር ይውል ነበረ፣ ከቆሸሹ ሰዎች ጋር ይውል ስለነበረ የነበረው ማንጎራጎር በዛን ጊዜ ለዛ ምላሽ ይሆን ዘንድ ነው ምሳሌ ተናገረ። ስለዚህ ሉቃስ ወንጌል ምዕራፍ 15 ላይ ወደ ሶስት ምሳሌዎች ተናገረ። የመጀመሪያው ምሳሌ 100 በግ ያለው ሰው አንደኛው ቢጠፋበት ምን ያደርጋል? 99ኙን ምድረ በዳ ይተዋቸውና አንደኛውን ፍለጋ ይሄዳል። ባገኘው ጊዜ ይሸከመዋል። በጣም ደስ ይላል። ጎረቤት ይጠራና ሰዎች ጠርቶ ወዳጅ ጠርቶ የጠፋውን በጌን አገኘሁት እያለ በጣም ደስ እያለው ወደ ቤት ይመለሳል። ሁለተኛ አለ 10 ድሪም ያላት ሴት ደግሞ አለ፣ በሚገባቸው ቋንቋ ነው የሚያወራቸው። 10 ድሪም ኖሯት አንደኛው ቢጠፋ ይበቃኛል ዘጠኙ አትልም። አንዱን ፍለጋ ትንቀሳቀሳለች፣ ቤቷን ትጠርጋለች፣ መብራት ታበራለች። ታገኘች በጣም ደስ ይላታል፣ ተገኝቷል ትላለች። ከዛ ደገመና ሶስተኛ ምሳሌ እዛው ሉቃስ ምዕራፍ 15 ላይ አንድ አባት ደግሞ ሁለት ልጆች ነበሩት። ደግሞ ታናሹ ጌታ ሆይ አባቴ የሚደርሰኝ ድርሻ አካፍለኝና ወደ ሩቅ አገር ሄዳለሁ ብሎ ተካፈለና ሄደ። እጁ ላይ ያለው ገንዘብ አለቀ። አባት ቤት የሚበላና እጅ ላይ ተይዞ የሚበላ ለካ አንድ አይደለም። አለቀበት። ሲያልቅበት መጨነቅ ጀመረ። በኋላ ወደ ልቡ ተመልሶ አባቴ ይመለሳለሁ አለ። ተመለሰ። አባቱ ከሩቅ አየውና ተቀበለው። በጣም ደስ አለው አባቱ። ጭፈራ ነበር ቤት ውስጥ፣ ከበሮ ነበረ፣ መሰንቆ ነበር፣ ዘፈን ነበረ። ታላቅየው ውጭ ሆኖ ምን እንደሚሰማው አለ፣ ልጅ ተገኝቷል፣ ልጄ ተገኝቷል፣ ጠፍቶ ነበር በሕይወት አለ፣ አሁን ሞቶ ነበር ተገኝቷል ብሎ በጣም ደስ አለው። ስለዚህ ይሄ አባት የሚወጣ ነው ማለት ኃጢአተኛ ፍለጋ የሚሄድ ነው። ኢየሱስ ጥያቄው እንዳንረሳ ሉቃስ 15 ቁጥር 1 የነበረው ጥያቄ እንዴት ከኃጢአተኞች ጋር ትውላለህ፣ እንዴት ከቀራጮች ጋር ትበላለህ የሚል ጥያቄ ነው። ያንን ጥያቄ በምሳሌ ነው ይህን ምሳሌ እንዲነገራቸው ብሎ ሉቃስ የሚተርክልን በሶስት ምሳሌዎች ለቀራጮቹ አስረዳ ማለት ነው። እናንተ ቤት ነን ትላላችሁ፣ እቤት ያለው ልጅማ ጠፋ እኮ ውጭ የሆነና አባትየው እየለመነው ወደ ቤት አይገባም። ሉቃስ 15 መጨረሻ ቁጥር 32 የሚጨርሰው አባትና ታላቁ ልጅ እየተከራከሩ ነው። አባቴ ሆይ እኔ ቤት ሆኜ እስከ ዛሬ ድረስ ጠቦት አላደርክልኝም፣ ገንዘብን ላባከነው ግን የሰባውን ታርድለታለህ፣ ፍሪዳውን ታርድለታል። አባት የሚመልሰው መልስ ያለኝ ሁሉ እኮ ያንተ ነው፣ ይልቅ ግባና ደስታ ያለው የት ነው ማለት ነው? ቤት ውስጥ ነው ያለው። ደስታ ያለው ቤት ውስጥ ነው። ደስታውን ያመጣው በጠፋው ልጅ መገኘት ምክንያት ነው። መላእክት እንኳን አንድ ሰው ንስሐ ሲገባ በጣም ይደሰታል። ኢየሱስ እያለ ያለው እየመሰከርኩ ነው። ምስክርነት የመጨረሻ ኃይሉ ሰዎችን ወደ እግዚአብሔር መንግስት ማስገባት ነው። የጠፉ ሰዎችን ፈልጎ ማግኘትና ወደ እግዚአብሔር መንግስት የማስገባት ኃይል አለው። የምስክርነት ኃይል ነው የሚያሳየው። በምስክርነቱ ጌታ ኢየሱስ በሰማይ ታላቅ ደስታ የሚገኝበትን ስራ እየሰራው ነው ብሎ መለሰ። ቁጥር ምዕራፍ 15 ላይ። ምዕራፍ 16 ላይ ደግሞ ለደቀ መዛሙርቱ ምሳሌ መናገር ጀመረ። እናንተ ደቀ መዛሙርት ደግሞ ስሙ። ደግሞም ለደቀ መዛሙርቱ ሌላ ምሳሌ መናገር ጀመረ ኢየሱስ። አንድ ጌታ መጋቢ ነበረው፣ ባለጠጋ ነው። ያ መጋቢ የጌታውን ገንዘብ እያባከነ ስላስቸገረ ለጌታው ነገሩት። መጋቢ እኮ ገንዘብን እያባከነ ነው ሲሉት ሰማ። አሁን ጌታዬ ይመጣና ከእኔ ላይ መጋቢነቱን ይወስዳል፣ እማደርገውን አውቃለሁ አለና በልቡ ማሰብ ጀመረ። ምናልባት ከዚህ ስራ ላይ ብባረር እኔ ጉልበት የለኝም፣ ቆፍሬ መብላት አልችልም፣ ድፍረትም የለኝም፣ መለመን አልችልም፣ አንድ ነገር አደርጋለሁ አለና ባሮቹን ጠርቶ እዳችሁ ስንት ነበረ? 100 ዘይት ነበረ። 100 ዘይት ማድረግ እሺ 50 በልና ጻፍ፣ ምናልባት እኔ ከዚህ ስባረር በቤታቸው ይቀበሉኛል ብሎ አስቦ ማለት ነው። ደግሞ 100 ጫን ስንዴ የነበረውን 80 ብለህ ጻፍ አለ። ጌታ ኢየሱስ ምን አለ? የጨለማ ልጆች ለትውልዳቸው በጣም ብልሆች ናቸው። እናንተ እንዲህ አይደላችሁም። እናንተ ለሰማይ አታስቡም፣ ለነገ አታስቡም። እናንተ ሳያችሁ እዚሁ ብቻ የምትበሉ ናችሁ። ይሄ እንኳን አስቡት፣ ይሄኛው መጋቢ በጣም ልባም ነው። እንደሚባረር ሲያውቅ ለዛሬ ማሰብ ተውና ነገ መባረር አይቀርም። ስባረር ነገ ማን ነው የሚያበላኝ? ነገ ማን ነው የሚያስጠጋኝ? ዛሬ መጋቢ ሆኜ ከስሬ ያሉት ባሮች ምናልባት ውለታ ብውልላቸው ነገ ይቆጥሩኝ ይቀበሉኝ ብሎ ስለ ነገ ማሰብ ጀመረ። ስለዚህ ኢየሱስ ምን አለ? የዚህ ዓለም ሰዎች ለትውልዳቸው ልባሞች ናቸው፣ ነገን እያሰቡ ይሰራሉ። እናንተ ደቀ መዛሙርት ነገን አስቡ የሚል ምሳሌ። ከዛ ቀጥሎ ነው አሁን ያነበብነውን ታሪክ የምናገኘው። ሉቃስ ምዕራፍ 16 ቁጥር 19 ቀይ ልብስና ቀጭን ሐር የለበሰ ባለጠጋ ሰው ነበር። ዕለት ዕለት እየበላ እየተመቸው ደስ እየተሰኘ። እዚህ ክፍል ላይ መጨረሻ ላይ የሚያልቀው ምዕራፍ 16 ቁጥር 31 ላይ አብርሃምና ባለጠጋው እየተከራከሩ፣ ምዕራፍ 15 ላይ አባትየውና ታላቁ ልጅ እየተከራከሩ ነው። ደስታ ያለው ቤት ነው፣ ና ግባ እያለ ይለምኗል። በፍጹም አልገባም፣ ገንዘብ ይዤ አልገባም። ታናሹ ልጅ ገንዘብ አባክኖ እንዴት ይገባል? በዚህኛው ሰው አቆጣጠር ወደ እግዚአብሔር መንግስት የሚገባው፣ ወደ ደስታ የሚገባው በገንዘብ ነው ብሎ ያስብ ነበረ። እነዚህ ፈሪሳውያን ቀራጮች እንዴት ከኃጢአተኞች ጋር ይበላል? እኛ ልባሞች እያለን፣ እኛ ጻድቃን እያለን የነበረቸው አስተሳሰብ በገንዘብ ብዛት ወደ እግዚአብሔር መንግስት ይገባል የሚል ፕሮግራም ነው ያላቸው። እዚህ ጋር ያለው አባትየው የሚለው ደግሞ በገንዘብ አይደለም የሚገባው፣ ወደ ልብ በመመለስና ንስሐ በመግባት ነው። ምዕራፍ 15 ላይ ንስሐ በመግባት ወደ እግዚአብሔር ደስታ መግባት ይቻላል የሚል ምሳሌ ነው። ምዕራፍ 16 ላይ ደግሞ ስለ ምስክርነት ነው የሚያወራው መጨረሻ ላይ። እንግዲህ አብርሃም አባት ሆይ፣ እኔ በቃ እንደገባው ሲኦል እና ገደል አለ ነው የምትለኝ፣ እኛ ወደዛ መሄድ አንችልም፣ እነሱም አይመጡም፣ በቃ ተላለፍን። እንግዲህ ምን ይሻላል? አምስት ወንድሞች አሉኝ፣ እነሱ እንግዲህ ወደዚህ የሚመጡት በምስክርነት እንደሆነ ገብቶኛል። ይሄ ድሃ ነበረ ምድር ላይ ምንም አልነበረውም፣ ቁስል ነበረ፣ ውሾች ይልሱት ነበር። ግን አሁን በአብርሃም እቅፍ ነው ያለው፣ በታላቅ ደስታ ውስጥ ነው ያለው። እዚህ ውስጥ የገባው በምስክርነት ነው። ስለዚህ ይሂድና ምናልባት ለአምስቱ ወንድሞቼ ይመስክርላቸዋል። አብርሃም no no እንደሱ አይደለም፣ እዛ ያሉ ሰዎች አሉ፣ ነቢያትና ሕግ እጁ ላይ አለ። ከዚህ ሄዶ ሰው ቢመሰክርለት አይድንም እያለ ያለው በምስክርነት ሰዎች ወደ እግዚአብሔር መንግስት ይገባሉ። ግን ምን አይነት ምስክርነት ነው? እዛው ባሉ ሰዎች ነቢያትና ሕጉን እጃቸው ላይ ያሉ ካልሰሙ ከዚህም የሞተ ሰው ቢሄድ አይድኑም። ሀሳቤን ተከተላችሁ ነው? Okay፣ ትንሽ ከተካፈልን ግልጽ ይሆንልናል በደንብ። Okay፣ ጌታ ኢየሱስ እያብራራ ያለው ስለተጠየቀው ጥያቄ ነው። እንዴት ኃጢአተኞች ጋር ትውላለህ? እንዴት ገንዘብ አባካኞች ጋር ትውላለህ? ጌታ ኢየሱስ ሁለት ምዕራፍ ላይ ትልልቅ ምሳሌዎች ሰጠ። አባካኙ ልጅ ወደ ልቡ ተመልሶ ንስሐ ሲገባ ወደ እግዚአብሔር መንግስት ገባ። ኢየሱስ እኔ ፍለጋ ነው እየሄድኩ ያለሁት፣ የምፈልገው የቆሸሸውን ነው። ገንዘብ ያባከነውን ሰው ንስሐ አስገብቼ ወደ መንግስቴ ላስገባው ነው። የምስክርነት ኃይል ሰዎችን ከጨለማ ወደ ብርሃን የሚያመጣ ነው። የምስክርነት ኃይል የሰዎችን ፍጻሜ የሚቀይር ነው። የምስክርነት ኃይል ሰዎችን ወደ ንስሐ የሚያመጣ ነው። ሁለተኛው ምዕራፍ ላይ ጌታ ኢየሱስ ይሄኛው ሰውዬ ባለጠጋ ነው። ምድር ላይ ባለጠግነት በጣም በየዕለቱ ደስ ይለው ነበር። የሚገርማችሁ አብርሃምን እባክህ ጥራውና እንደው በጣቱ እንኳን ውሃ አድርጎ ሊያሯሩጠው ፈለገ። ምድር ላይ ያሯሯጠውን አልዓዛርን ድጋሚ ሰማይ ላይም ሊያሯሩጠው አስቦ ገንዘብ ስለነበረው አባት ሆይ ሲለው እያለ ያለው ነገር ምስክርነት እጃቸው ላይ ባለው መጽሐፍ ነው። ጌታ ኢየሱስ እየመለሰ ያለው የምስክርነት ኃይል የሞተ ሰው ተነስቶ ሞቼ ተነሳ ሲል ሳይሆን የሞተው ኢየሱስን የሚናገረው መጽሐፍ በማንበብ ወደ እግዚአብሔር መንግስት ሰዎች ይገባሉ። Okay፣ ወደ መልእክቴ እየመጣው ነው። ታዲያ የምስክርነት ኃይል በህይወታችን እንዴት ነው የሚሰራው? እንግዲህ ምስክርነት የሰዎችን ፍጻሜ ይቀይራል ከተባባልን አባካኝ ነው፣ መጋቢውም አባካኝ ነው። ወደ ልቡ ተመልሶ ግን ስለ ነገ ሲያስብ ወደ እግዚአብሔር መንግስት ገባ። አባካኝ ወደ እግዚአብሔር መንግስት ይገባል። አዎ። እና ደቀ መዛሙርት እናንተ በምስክርነት ተንቀሳቀሱ። ምስክርነት የቤተሰቦቻችን ፍጻሜ ያስተካክላል። ቤተሰቦቻችሁ ሲኦል ከመግባታቸው በፊት ገነት ያስገባቸዋል፣ በአብርሃም እቅፍ ያስገባቸዋል። ይሄን የሚያደርገው ምስክርነት ነው። ምን ምስክርነት? በቃ ምስክርነት የእግዚአብሔር ወንጌል መናገር ማለት ነው። ኢየሱስ ያድናል ብሎ መናገር። እንዴት ነው ይሄ ምስክርነት ኃይሉ የሚገለጠው የሚለው ነው የምናየው። መጽሐፍ ሲናገር እና አንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። ኃይል አለው ማለት ይሄ መስቀሉ ቃል መስቀል ላይ አንድ ኢየሱስ የሚባል ሰው ስለ አንቺ ኃጢአት ሞቷል የሚባለው ቃል ኃይል አለው እያለ ምንድን ነው ኃይሉ ስንል ሰዎችን ወደ ንስሐ ያመጣል። የትኛውም ቃል ሰዎችን ወደ ንስሐ አያመጣም። የትኛውም ቃል ሰዎችን ከሲኦል ወደ እግዚአብሔር መንግስት ወደ ገነት አያስገባም። እንግዲህ የምስክርነት ኃይል በሕይወታችን ላይ እንዲገለጥ ሶስት መሰረታዊ ነገሮች ነው የምንነጋገረው። የምስክርነት ኃይል በቤታችን እንዲገለጥ ለወዳጆቻችን፣ ለዘመዶቻችን፣ ዙሪያችን ላሉ ሰዎች ስንመሰክር ምስክርነት ሰዎችን ወደ ንስሐ ማምጣት አለበት። የምስክርነት ኃይል ማለት ሰዎች ንስሐ እንዲገቡ ያደርጋል ማለት ነው። ሰዎች ንስሐ ገቡ የት ይሆናሉ ማለት ነው? ፍጻሜያቸው መንግስተ ሰማይ ይገባሉ። ስለዚህ በጣም ለምንወደው ሰው፣ በጣም ለምናስብላቸው ቤተሰቦቻችን፣ በጣም ለምንቀርባቸው ወዳጆቻችን ትልቁ ስጦታችን ወደ እግዚአብሔር መንግስት ወደ ታላቁ ደስታ እንዲገቡ ውጪ እንዳይቀሩ ማለት ነው። ደስታ ያለው ውስጥ የገባ ሰው፣ ውስጥ የሚገባ ሰው ምስክር መስማትና ንስሐ በቃ አለቀ። ገንዘብ አያስፈልገው፣ ጤንነት አያስፈልገው፣ ዘመድ አያስፈልገው። መልአክ ወሰዱት ይላል። አልዓዛርን መላእክት ወሰዱት፣ ባለጠጋው ተቀበረ። መላእክትን አናባብለውም፣ ገንዘብ ሰተን ማለት ነው፣ ጉቦ ሰተን መልአክ ሆይ በቃ እሰጥሃለሁ ያ ህንፃ የኔ ነው አንለውም። ምስክርነቱን ተቀብለው ንስሐ የገባ ሰው በመላእክት ታቅፎ ወደ እግዚአብሔር መንግስት ይገባል በታላቅ በሰማይ ደስታ። ስለዚህ ትልቅ ትልቅ መሰንቆ፣ ትልቅ ዘፈን፣ ትልቅ ደስታ ከአባት ጋር፣ ከመላእክት ጋር፣ ከልጆች ጋር ህብረት የሚደረግበት የእግዚአብሔር መንግስት ውስጥ ለመግባት ለሰዎች ልንመሰክርላቸው በቃ ምንሰጣቸው ምስክርነት ብቻ ነው። ታዲያ ስንት ዘመን እየመሰከርን ነው? ብዙ ጊዜ እያወራን ነው። የተናገርነውን ያህል ግን ኃይል እያመጣ ነው ወይ ምስክርነታችን? ለምንድን ነው ኃይል የማያመጣው? ኢየሱስ ከኃጢአተኞች ከቀራጮች ጋር ሄዶ ንስሐ ያስገባቸዋል። ኢየሱስ ከሄደ ንስሐ ይገባሉ፣ ይመለሳሉ። ታሪካቸው ይቀየራል፣ ፍጻሜያቸው ይቀየራል፣ ዘላለማቸው ይቀየራል። ለሰው ልጆች አንድ ጊዜ መሞት፣ ከዛ በኋላ ፍርድ ነው። ሰው ከሞተው ድጋሚ አይመለስም። ከመሞታቸው በፊት ልንደርስላቸው ስለሚገቡ ሰዎች እንዴት ነው የምንመሰክረው? ምንድን ነው ማወቅ የሚገባን? ክፍሉ ምንድን ነው የሚያስተምረን የሚለውን አንደኛ እዚህ ክፍል ላይ የምናየው ቦታን መለየት፣ ስፍራን መለየት ነው። ምስክርነታችን ኃይል የሚኖረው መጀመሪያ ስፍራን ማወቅ ማለት ነው። እዚህ ክፍል ላይ 100 በግ የነበረው ሰውዬ አንዷን ፍለጋ ሄደ። ምድረ በዳ ላይ 99 ተወና ወደ ጠፋችበት ሄደ ማለት ነው። ወሆነ ስፍራ ሄዷል ማለት ነው። የጠፋችውን ፍለጋ መጽሐፍ ቅዱስ ዘፍጥረት ምዕራፍ 37 ላይ ሲናገር ያዕቆብ ዮሴፍን ጠራውና ወንድሞች ወደ ሴኬም በጎች ፍለጋ ስለሄዱ ፈልጋቸው አለው። ዮሴፍ ተነሳና ሴኬም ከደረሰ በኋላ ሲቅበዘበዝ ሳለ ድንገት አንድ ሰው አገኘና ምን ትፈልጋለህ? ወንድሞች ነበሩኝ በጎች ይጠብቃሉ፣ አይታቸው ከሆነ ወደ ዶታይን እንሂድ ሲሉ ሰምቻለሁ አለ። ወደ ዶታይን ሄዶ ተከታትለና አገኛቸው። ፍለጋ ስፍራ ይፈልጋል ማለት ነው። በምስክርነት ሰዎችን ወደ እግዚአብሔር መንግስት ለማምጣት፣ የምንወዳቸው ወላጆቻችን ወደ እግዚአብሔር መንግስት ለማስገባት ስፍራችን የት ነው የምንመሰክረው? 10 ድሪም ያላት ሴትዮ ቤቷን ነው የምትጠርገው አለ። እንደ ሞኙ እንዳንሆን ማለት ነው። አንድ ሞኝ ልጅ አላሉ። አንድ ሞኝ ጨለማ ላይ ማታ ቤት ሲገባ ቁልፉን ሲሞክር ቁልፍ ወደቀበት። ግራ ገባው፣ ደነገጠ። ቤት ልገባ ነው አለ። ዞር ሲል መብራት አየ፣ የመንገድ መብራት። ሄደና መብራቱ ጋር መፈለግ ጀመረ። ምን ነው ይባላል? እዚህ ጋር መብራት ስላለ ነው የምፈልገው አለ። ቁልፍ የወደቀው ጨለማ ውስጥ፣ የሚፈልገው መብራት ያለበት ጋር። ትክክለኛ ምስክርነት ኃይሉ የሚገለጠው የቱ ጋር የምንፈልገው? እቺ ሴት ቤቷን ጠርጋ መብራት አብርታ እስክታገኘው ድረስ ትፈልገች። ትክክለኛ ቦታ ላይ ሆና ትፈልገዋለች። የመጀመሪያው ደረጃ እግዚአብሔር እኛን ለምስክርነት ሲልከን ቦታችን ማወቅ የት ነው። ኢየሱስ ቦታውን ጠንቅቆ ያውቅ ነበር። እኛ ፈሪሳውያን እያለን፣ እኛ የእስራኤል ቤት እያለን እዛ ምን ታደርጋለህ? ኢየሱስ ትክክለኛ ምስክርነት ኃይሉ የሚገለጠው እዛ ኃጢአተኞች ጋር ነው። ጤነኞችማ መድኃኒት አያስፈልጋቸው። መድኃኒት ይዘን ጤነኞች ጋር እንዳንቀመጥ ማለት ነው። ምናልባት በፍጹም በእኔ ምስክርነት የሰዎች ሕይወት ሲለወጥ አይቼ አናቅም የምንል ሰዎች ካለን ዛሬ ስፍራችን ማወቅ ይሁንልን። ጌታ ሆይ ቦታ የት ነው? የት ልመስክር? የት ላውራ? ለማን ልናገር? ቦታችንን ማወቅ ይሁንልን። ሁለተኛ ነገሥት ምዕራፍ 6 ላይ አንድ ሰው ሰፈር ጠበበን፣ አገር ጠበበን አሉና ኤልሳን ጠርተውት እየቆረጡ እያለ ወደቀበት። የተዋስኩት ነው ጌታ ሆይ የእኔ አይደለም፣ ምን ይሻለኛል ሲል ወዴት ነው የወደቀው አለ። የእግዚአብሔር ሰው የቱ ጋር ነው የወደቀው አለ። የወደቀበት ቦታ ላይ እንጨት ቆርጦ ሲጥለው ተንሳፈፈ ይላል። ትክክለኛ ቦታን ማወቅ ይሁንልን ዛሬ። የት ነው የምንሰማራው? የት ነው የምንንቀሳቀሰው? የት ነው ፍለጋ የምንወጣው? ትክክለኛ ቦታችን ማወቅ እንዲሆንልን። ምስክርነት በጣም ትልቅ ኃይል አለው። የምንናገር ኃይል የሰዎች በጣም የሚገርም የሰዎችን ኮት አይደለም የሚቀይረው፣ ደሞዝ አይደለም የሚቀይረው። የምንናገረው ቃል የሰዎችን ዘላለም ሕይወት ነው የሚቀይረው። ይሄ ባለጠጋ እኔ እዚህ በእሳት እቃጠላለሁ፣ እባክህ አብርሃም ሆይ አንድ ጊዜ ላክልኝ፣ ምላሴን እንኳን ትንሽ እንኳን አስነክቶ በጣቱ በረድ ያድርግልኝ አለ። በቃ ተዘጋ እኮ፣ በእኛና በእናንተ መካከል ገደል አለ። ሰው ከሞተ በኋላ ሰማይ ላይ ኃይል የለውም። ምስክርነት በሰማይ ኃይል የለውም። ምስክርነት በምድር ላይ ኃይል አለው። ስለዚህ እግዚአብሔር በሰጠን ጊዜ የት ነው የምንመሰክረው? ስፍራችን ማወቅ እንዲሆንልን ዛሬ ቦታ እንድንጠይቅ፣ ዛሬ ፊታችሁ የቆምኩት ጌታ ሆይ ቦታ የት ነው እንድንል ማለት ነው።
በማይገባ ስፍራ ጊዜ እንዳናባክን፣ ጉልበታችን እንዳንጨርስ፣ ዋጋ እንዳንለፋ ማለት ነው። ፈሪሳዊ ጋር እየዋልን ማለት ቆንጆ ቆንጆ ምግብ ያላቸው ጋር በጣም ጸጉራቸውን አስረዝመው፣ በጣም ልብሶቻቸው አስረዝመው፣ በጣም ሰላምታቸው ደስ ደስ የሚል ቤተ መቅደስ ያሉ አካባቢ ሰዎች እየዋለን ምስክርነታችን ትርጉም እንዳያጣ። ኢየሱስ ፈሪሳውያን እያሉ፣ ኢየሱስ ጸሐፍት እያሉ፣ ታላላቅ ሰዎች እያሉ ኃጢአተኞችን የመረጠው ለምንድን ነው ስንል ምስክርነቱ ፍሬ እንዲያፈራ ነው። የሰዎችን መጨረሻ የደስታ፣ የፍስሐ፣ የሐሴት ለማድረግ ቦታችንን ማወቅ ይሁንልን። ለደቀ መዛሙርቱ ይህን ምሳሌ ተናገረ። የት ነው ዛሬ የምንሰማረው? ጳውሎስ ሲናገር ሮሜ ምዕራፍ 15 ላይ ሰዎች በመሰከሩበት ቦታ አይደለም፣ በሰው መሰረት ላይ ድጋሚ እንዳልመሰርት የኢየሱስን ባልተጠራበት ቦታ ወንጌል ለመስበክ ተጣጣርኩ አለ። ጳውሎስ ወንጌል ለመስበክ የሚጣጣረው የተነገላቸው። አሁን ካያችሁ መርከብ ላይ ሆነን ከሌላ መርከብ ላይ አሳ የምናጠምደው፣ ሌላው ያጠመደው ነው የምንጠራው። መርከብ ላይ ሆነን ከባህር ላይ ማጥመድ የሚገባን አሳ ሰዎች ካጠመዱት መርከብ ላይ ነው የምናጠምደው። ስፍራችንን ማወቅ እንዲሆንልን ጌታ ኢየሱስ ነው ዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስ ጋር መጣና ስምዖን ሆይ መረብን ጣልልኝ አሳ እፈልጋለሁ አለ። ጌታ ሆይ ሌሊቱን ደክመናል፣ አሁን ወደ ቀኝ ጣሉ አለ። ኢየሱስ መልሳችሁ ጣሉት አይደለም ያለው፣ ወደ ቀኝ ጣሉት ማለት ትላንትና ወደ ቀኝ አይደለም የጣሉት ማለት ነው። ወደ ቀኝ በጣሉት ጊዜ 153 ታላላቅ አሳዎች ያዙ፣ መረቡም አልተበጣጠሰም ይላል። በምሪት የምንንቀሳቀስበት ቦታ ላይ የኛ ነገር አይጎዳንም ማለት ነው፣ ደስታ ያመጣል ማለት ነው። ስለዚህ እቺ ሴት ቤቷን ነው የምትጠርገው። ይሄ መጋቢ ባሮቹ ጋር ነው። ይሄ መጋቢ ነገ እንዲቀበሉ ብሎ የተንቀሳቀሰው ባሮቹ ቦታውን ያውቅ ነበረ። ስለዚህ ባሮቹን ጠራና ስንት ነው ዕዳ ያለብህ? 100 ነበረ፣ 50 ብሎ አስቀነሰ። ቦታችንን ማወቅ እንዲሆንልን ስፍራን ማወቅ በጣም ወሳኝ ነገር ነው። እግዚአብሔር የት ነው እንድንሰማራ የሚፈልገው? በየት አቅጣጫ ነው እንድንንቀሳቀስ የሚፈልገው? የት ነው የሚፈልገን እግዚአብሔር? ኢትዮጵያ ነው የሚፈልገኝ? አሜሪካ ነው የሚፈልገኝ? ሶማሊያ ነው የሚፈልገኝ? ብድግ ብለን እንዳንሄድ ማለት ነው። ፍሬ ማፍራት የምንችለው፣ የሰዎችን ፍጻሜ መቀየር የምንችለው ትክክለኛ ቦታ ላይ ስንሰማራ ነው። ጌታ ዛሬ ቦታን ያሳየ። መንፈስ ቅዱስ ዛሬ ከዚህ ከሚመጣው ቃል የተነሳ ቦታችንን ማወቅ ይሆንልን። ቦታ በጣም ወሳኝ ነገር ነው። የት ነው የምንንቀሳቀሰው? ውሏችን የት ነው? ሌሊታችን የት ነው? የምንናገረው የት ነው? በምሪት እንድንንቀሳቀስ ማለት ነው። እግዚአብሔር ያዘጋጃል። በመንፈስ ቅዱስ ስንመራ በጣም ኃይል ይገለጣል። በመንፈስ ቅዱስ መንቀሳቀስ እነ ጳውሎስ ሐዋርያት ሥራ ምዕራፍ 16 ላይ ሞከርን አለ። ወደ ጥብርያዶስ ወደ እስያ ሞከርን። መንፈስ ቅዱስ ለካ ይከለክላል። መንፈስ ቅዱስ ይዘጋ ነበር በር። ወደ መቄዶንያ በተንቀሳቀስን ጊዜ ሊዲያ ልቧን ከፈተች፣ በሯን ከፈተች፣ ከኛ ጋር ኑሩ አሉ። ቀያር በጣም አዘጋጀላቸው። ትክክለኛ ቦታ ላይ ስንገኝ ፍሬ እናፈራለን። ስለዚህ ኃይሉ የሚገለጠው ምስክርነታችን ቦታችንን ስናቅ ነው። ቦታችንን ማወቅ ይሁንልን። የት ነው ቦታዬ? የት ነው ጌታ ሆይ የምትፈልገኝ? የት ነው የሚፈለገው? የት ነው በጉ የሚፈለገው? የጠፋው በግ የት ነው የሚፈለገው? የጠፋው ድሪም የት ነው የሚፈለገው? መንቀሳቀስ ይሁንልኝ። ከሩቅ አየው ይላል። ውጪ ነበር፣ አይኖቹ ውጪ ነበር። አባት አይኑ ውጪ፣ የጠፋው ልጅ አባክኖ ሲመጣ እየጠበቀው አይኖቹ ውጪ ነበሩ ማለት ነው። ከሩቅ ሲመጣ አየው። የት ነው አይኖቻችን ያሉት? ቦታችንን ማወቅ ይሁንልን። ቦታችንን መለየት ይሁንልን። ክብር ለኢየሱስ ይሁን። ሁለተኛ እዚሁ ክፍል ላይ ሌላሳ የምስክርነት ኃይል በህይወታችን እንዲገለጥና በህይወታችን ላይ ውጤት እንድናመጣ የሰዎች መጨረሻ ከሲኦል ወደ ገነት ማሸጋገር ማለት ነው። ሰዎችን ከአዲስ አበባ ወደ ዱባይ ማምጣት አይደለም። ከሻርጃ አቡዳቢ መውሰድ አይደለም። የምንናገረው ቃል ህይወት የሚሰጥ ቃል ነው። የሰዎች ፍጻሜ የሚያስተካክል ቃል ነው። ኃጢአተኛውን የሚያጸድቅ ቃል ነው። አመፀኛውን የሚያጸድቅ ቃል ነው። የሞተውን በህይወት የሚያኖር ቃል ነው። የጠፋውን የሚያስገኝ ቃል ነው። ሁለተኛ ጊዜን መረዳት እዚህ ክፍል ላይ እንረዳለን። ጊዜን መረዳት። መጋቢው ጊዜውን ያውቅ ነበረ። እባረራለሁ አለ። ጌታዬ ሲመጣ ገንዘብ እያባከንኩ እንደሆነ ሰምቷል። እባረራለሁ። ለካ ጊዜ ያለው ማለት መባረሪያ አይቀርም አለ። ከተባረርኩ በኋላ ማንም አይሰማኝም አለ። ጆሮ በማገኝበት ጊዜ አለ። ጆሮ የሚያገኘው መቼ ነው? መጋቢ ያለ 100 ዕዳ ያለበትን ሰው ስንት ነው ዕዳ? 50 ዕዳ አለስ ጆሮን ይሰጠዋል ማለት ነው። 50 እጽፋለሁ ይላል። ጆሮ በምናገኝበት ሰዓት መናገር ይሁንልን። በማንሰማ ሰዓት እንዳንንቀሳቀስ ማለት ነው። ጊዜ በጣም ወሳኝ ነገር ነው በህይወታችን። መቼ ነው የምንናገረው? ጌታ ጊዜን መረዳት እንዲሆንልን። ትክክለኛ ጊዜ ነው ወይ? የምንዘጋጅበት ጊዜ አለ፣ የምንናገርበት ጊዜ አለ፣ የምንመሰክርበት ጊዜ አለ። ትክክለኛ ጊዜ ላይ መንቀሳቀስ እንዲሆንልን፣ በህይወታችን ጊዜን ማወቅ እንዲሆንልን። የእግዚአብሔር ጊዜ መቼ ነው? እንድንጸልይ ነው አሁን የእግዚአብሔር ጊዜ? እንድንሰራ ነው የእግዚአብሔር ጊዜ? እንድንነግድ ነው የእግዚአብሔር ጊዜ? ስልክ እንድንደውል ነው የእግዚአብሔር ጊዜ? ስልክ እንድንመልስ ነው የእግዚአብሔር ጊዜ? ፌስቡክ እንድናይ ነው? ጊዜው ምንድን ነው የሚፈልግ? ጊዜውን መረዳት በህይወታችን ላይ ምስክርነታችን ኃይል እንዲኖር ያደርጋል። ትክክለኛ ጊዜ ላይ ሰዎች ጆሮ በሚሰጡን ሰዓት መንቀሳቀስ እንዲሆን። ዮሐንስ ወንጌል ምዕራፍ 11 ላይ ወደ ቁጥር 7 ላይ ጌታ ኢየሱስን አንድ ጥያቄ ጠይቀውት ነበረ። ዮሐንስ ወንጌል ምዕራፍ 11 ላይ ሁላችሁም የምታውቁት ታሪክ አለ። አልዓዛር ታሟል ተብሎ ኢየሱስ አልሄደም። በጣም የሚገርም ነው። ጌታ ጊዜን በጣም ጠንቅቆ የሚያውቅ አምላክ ነበር። አብርሃም አልዓዛር ታሟል። አልዓዛር ማለት እግዚአብሔር ረዳቴ ነው ማለት ነው። እግዚአብሔር የሚረዳው ሰው ነው አልዓዛር። ወንድማችን አልዓዛር ታሟል ሲሉት ቀረ ኢየሱስ አልሄደም። ጊዜን ያውቅ ነበር ማለት ነው። በኋላ ሞተ አሉት። መጥተህ ቢሆን ኖሮ በቃ አሁንም አለቀ አሉት። እንሂድ አለ ኢየሱስ። ሞተ ሲባል አሁን እንሂድ አለ። ጊዜውን ያውቅ ነበር። የእግዚአብሔር ክብር የሚገለጠው ምናልባት በሁለተኛው ቀን ላይ ቢሄድ ወይም ደግሞ እንደ ሞተ ቢሄድ faint አድርጎ ነው እንዳይባል ማለት ነው። አይ አሸልቦ ነበር ከእንቅልፍ ቀስቅሶት እንዳይባል መሞቱ እስኪረጋገጥ ድረስ ኢየሱስ ጠበቀ። የአባቱ ክብር እንዲገለጥ ትክክለኛ ጊዜው ላይ አሁን እንሂድ አለ። በኋላ ደቀ መዛሙርቱ ጠየቁት፣ ጌታ ሆይ ከጥቂት ጊዜ በፊት እኮ አይሁድ ሊገሉ ይፈልጉ ነበር። ሊገሉ ይፈልጉ፣ አሁን አይደለም መሄድ ያለብህ፣ ወይ መቅደም ነበረብህ፣ ወይ ደግሞ ትንሽ ወሬው እንኳን እስኪረሳ ድረስ። ሊገሉ እኮ የሚፈልጉ ምድር ነው። አይሁድ እኮ ሊገሉ ይፈልጉ፣ እንዴት ወደ ይሁዳ እንሂድ ትላለህ? አልዓዛር ተኝቷል፣ ልቀሰቅሳቸው አለ። ልቀሰቅሰው እንሄዳ ሲል አይ ተኝቶ ከሆነማ ችግር የለም ይቀሰቀሳል። ጌታ አይ ተኝቶ አይደለም ሞቷል ሲላቸው በጣም ደነገጡ። ዲዲሞስ የሚባለው ቶማስ በቃ እኛም ከጌታ ጋር አብረን ሄደን እንሙት አለ። በቃ መሞታችን እርግጥ ሄጄ ላስነሳው ሲል ኢየሱስ ዲዲሞስ ቶማስ እንሙት አብረን ነው መሞታችን አይቀርም፣ እኛ ኢየሱስም ይገደላል እኛም እንገደል። ጌታ ግን ጊዜን ያውቅ ነበርና ገና ከቀኑ እኮ 12 ሰዓት ነው፣ በቀን የሚመላለስ ቢኖር አይሰናከልም አለ። በሌሊት የሚሄድ ይሰናከላል። ትክክለኛ ጊዜ ቀናችን የቱ ነው? ለእኛ ቀን መቼ ነው? አልዓዛር ሲሞት ነው ቀናችን? አልዓዛር ሲታመም ነው ቀናችን? መንፈስ ቅዱስ ጊዜን የሚያስረዳ አምላክ ነው። ትክክለኛ ጊዜ በሕይወታችን ላይ ማወቅ ዛሬ እንድንጠይቅ ማለት ነው። ዛሬ እንጸልያለን። መጨረሻ ላይ በደንብ ነው የምንጸልየው። ጌታ ሆይ የሰዎች ፍጻሜ በእኔ ዘመን መቀየር አለበት። የዚህ ዓለም ሰዎች ለትውልዳቸው ብልሆች ናቸው። ለትውልድ እኛ በጣም ብሎ አይደለም፣ ለቤተሰቦች ብልሆች አይደለንም። ጊዜን በፍጹም አናውቅም። መቼ እንደምነግራቸው አናውቅም። ባለጠጋ ወደ እግዚአብሔር መንግስት ለመግባት በጣም ከባድ ነው አለ። ገንዘብ ካገኙ በኋላ ብንነግራቸው አይሰሙንም። ገንዘብ ሳያገኙ ቀድመን መናገር አለብን። ገንዘብ ጆሯቸውን ሳይዘጋ፣ ብልጥግና ጆሯቸውን ሳይዘጋ ጌታ ኢየሱስ ያለን ሽጥና ሲል እያዘነ ይሄዳል። ፈሪሳውያን አፌዙበት ይላል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለ ገንዘብ ሲያወራ ገንዘብን ተዉ፣ ለገንዘብ አትገዙም፣ ወደ እግዚአብሔር መንግስት ለመግባት ያላችሁን ስጡና ለድሆች ስጡ ሲሉ አይሰሙትም ነበር። ሰዎች እጃቸው ላይ ገንዘብ ከመያዛቸው በፊት ትክክለኛ ጊዜ በጎደለቸው ሰዓት መንቀሳቀስ፣ በታመሙ ሰዓት መንቀሳቀስ፣ ኢየሱስን ማስተዋወቅ እንዲሆን ትክክለኛ ጊዜ ላይ እንድንንቀሳቀስ ቀን ሳለ በቀን የሚሄድ አይሰናከልም። ገና 12 ሰዓት ነው አለ። ሊገሉት እየፈለጉ ኢየሱስ ግን no no ይሄ ጊዜ ነው ይል ነበር። በመንፈስ ቅዱስ ይረዳ ነበር። ቅድም ተስፍሽ እያጸለየ ነበረ። ጊዜን ተረድቶ ይላል። ስምዖን በመንፈስ ተረድቶ ከዛ ሁሉ ሕፃን ላይ ለየው ኢየሱስ። በቃ የጌታ ጊዜ ነው። ገባ ቤተ መቅደስ። አሁን እሺ በቃ አሰናብተኝ ይላል። ትክክለኛ ጸሎት ጸለየ። ጊዜውን ያውቅ ነበረ። ጊዜን በህይወታችን ላይ ማወቅ እንዲሆነ እንዳንተላለፍ ማለት ነው። እንዳንተላለፍ ጊዜ ከእጃችን ማናገኝ ድጋሚ ገንዘብ ብንከስር ታውቃለች፣ ድጋሚ ሰርተን እናመጣዋለን። ምንም ችግር የለም። ብንታመም ሆስፒታል ቫይታሚን ወስደን እንታከማለን፣ እንመልሰዋለን። ጊዜ ካለፈ በኋላ ድጋሚ አናገኘው። በህይወታችን ድጋሚ ማናገኘው ነገር ጊዜ ነው። ስለዚህ መንፈስ ቅዱስ ዛሬ ጊዜን እንዲነግረን ማለት ነው። ይሄ ብልሁ መጋቢ በትክክለኛ ጊዜ ወደ ባሮቹ ተንቀሳቀሰ። ጊዜን ማወቅ እንዲሆንልን ጌታ ሆይ ከኃጢአተኞች ጋር ከቀራጮች ጋር ለምን ትበላለህ? ጊዜው እነሱን የምመልስበት ነው አለ። ኢየሱስ ትክክለኛ በምድር ላይ የተሰጠውን ጊዜ እንደሚገባ የተጠቀመበት ጌታ ነው። ዛሬ ጌታ ጊዜን ይንገረን፣ በየትኛው ጊዜ መንቀሳቀስ እንዳለብን፣ በህይወታችን ላይ ለውጥ እንድናመጣ፣ ቤተሰቦቻችን ላይ፣ ምድራችን ላይ፣ ቤተክርስቲያን ላይ፣ ትውልድ ላይ ለውጥ ለማምጣት ጊዜ በጣም ወሳኝ ነገር ነው። ድጋሚ ማናገኘው ጊዜ አለ። ሐዋርያት ሥራ ምዕራፍ 8 መጨረሻ ላይ ፊልጶስ ኢትዮጵያዊ ጃንደረባ ከመሰከረለት በኋላ ካጠመቀው በኋላ ድጋሚ አላየውም፣ ደስ እያለውም ሄደ ይላል። ተጠመቀና ጃንደረባው ድጋሚ አልታዩም። ድጋሚ ምናልባት እዚህ ቁጭ ካላችሁ ድጋሚ ማንታይ እንኖራለን። ድጋሚ በቃ ላንታይ እንችላለን። ስለዚህ መንፈስ ቅዱስ በሰጠን ጊዜ መጠቀም እንዲሆን ነው። አንዳንድ ጊዜ በቃ ነገ እነግረዋለን ብለን ምናጣው ሰው አለ። ችግር ነገ እነግራታለሁ፣ ነገ መሰክርላታለሁ። በቅርብ የዛሬ 3 ወር አካባቢ ፉጄራ ላይ አንዲት እህት በመኪና አደጋ ሞተች እና የእኛ ልጆች ሄደው ነበር ለምስክርነት የተንቀሳቀሱ። በቃ ነገ እነግራታለን፣ መተን እንመሰክራለን፣ tract እንጋብዛታለን church እያለን አሉ። በመኪና አደጋ በስንተኛው ቀን ሞተች። ጌታ ጊዜ ሲሰጠን መረዳት እንዲሆን ነው። በመንፈስ ቅዱስ ጊዜን መረዳት እንዲ ኢየሱስ ጊዜን ያውቅ ነበር። እነሱ እያንጎራጎሩ እሱ ኃጢአተኞች ጋር ይሄድ ነበረ። ትክክለኛ ጊዜን ማወቅ እንዲሆንልን ባለጠጋው ሲኦል ከገባ በኋላ አሁን አብርሃም ወይ አልዓዛር ላክልኝ፣ ትናንትና አልሰማሁትም፣ ሲመሰክርልኝ ነበረ። በጣም በቁስል ተወርሰው ውሾች እየላሱት ሲመሰክርልኝ አልሰማሁትም። በምስክርነት እሱ ንስሐ ገብቶ እዛ እንደገባ አውቃለሁ፣ ንስሐ ገባለሁ አሁን ሲል ነው። አሁንማ ገደል አለ አለ። ሰማይ ላይ ጊዜ አይሰራም፣ ከጊዜ ውጭ ነው። አሁንማ በመካከላችን ገደል አለ። ሰው የዘራውን የሚያጭድበት ነው። ትዝ አይልህም? መልካም ነገር እኮ አጨድክ አንተ ምድር ላይ፣ አሁን ደግሞ ክፉ። እለት እለት ነበር ደስ የሚልክ፣ እለት እለት አሁን ለዘላለም እያዘንክ እየተሰቃየህ ትኖራለህ። ሰው የዘራውን ያንን ነው የሚያጭደው። ጊዜን መጠቀም እንዲሆንልን እግዚአብሔር ጊዜ ሲሰጠን የሰዎችን ፍጻሜ ለመቀየር እንድንጠቀምበት ማለት ነው። ገደል አለ አለ። እዚሁ መጋቢው ነገ ቆፍሬ አልበላም፣ ጉልበት የለኝም፣ ይሄን ገደል ቆፍሬ አልሻገረውም እያለ ነው። ነገ ለምኜ አብርሃም ሆይ ኧረ እባክህ ብዬ ለምኜ፣ ትላንት ያለመንኩት፣ ምድር ላይ ያለመንኩት፣ ጊዜ ተሰጥቶኝ ያለመንኩት አብርሃም ለምኜው አያስገባኝም፣ ምን ይሻለኛል? ነገ ለምነን የማንገባበት ነገር ውስጥ ከመግባት በፊት ጊዜን በትክክል ማወቅ እንዲሆንልን መንፈስ ቅዱስ ጊዜን ዛሬ ይጠቁመን፣ ጊዜን ያሳየን። እንባ ከዓይን የሚታበስበት እዛ ከተገባ በኋላ ገደል አለ። የዳነ ሰው፣ ገነት የገባ ሰው ድጋሚ ላያዝን ማለት ነው። ከእንግዲህ በሽታ የለም፣ ህመም የለም፣ ስቃይ የለም፣ እንባ ከዓይኖቻቸው ይታበሳል አለ። ድጋሚ ላናዝን፣ ሲኦል የገባ ሰው ድጋሚ ላይደሰት፣ እየተለመነ ማለት ነው። አባት ሁሉን ነው የሚለምነው። ታላቁን ወንድም እባክህ ግባ እያለ ይለምነው ነበር። ደህንነት ለሁሉ የመጣ ነው። ትክክለኛ ጊዜን ያውቅ ነበረ። በር ሳይዘጋ በትክክለኛ ጊዜ መንቀሳቀስ ይሁንልን። ክብር ለኢየሱስ ይሁን። ሶስተኛ እዚህ ክፍል ላይ የሚነግረን ምስክርነታችን በኃይል ሰዎችን ወደ ንስሐ እንዲያመጣና የሰዎች ፍጻሜ እንዲቀየር መልእክት መያዝ ያስፈልጋል። መልእክትን መያዝ፣ መልእክትን ይዘን እንንቀሳቀስ። መልእክት ያስፈልገናል። እዚህ ክፍል ላይ እንዳነበብነው አብርሃም ሆይ ወንድሞች አሉኝ፣ ለነሱ ይመስክርላቸው። ከሞት ነው የመጣሁት፣ ሲኦልን አየሁ፣ እሳቱ የሚል ሰው ሲሰሙ ይድናሉ አለ። አይ እሱም ቢያዩ አያምኑም አለ። ደህንነት ከሞት ነው። አንዳንድ መጽሔቶች ይጻፋሉ። ሲኦልን አይቼ የመጣው በሩ በዚህ በኩል በጣም ያስፈራል። እሱ ወደ ደህንነት አያመጣም። ወደ ደህንነት የሚያደርሰው የእግዚአብሔር ቃል ነው። እሱ አይደለም የሚያድናቸው፣ እጃቸው ላይ ያለው ነቢያት የጻፉት መጽሐፍ። ጌታ ኢየሱስ አብ በስሜ የጠራው ወደ እኔ ይመጣል አለ። ነቢያት ያወሩት ስለ እኔ ነው አለ። ጌታን መስማት እንዲሆን፣ ቃሉን መስማት እንዲሆን እጃችን፣ ስለዚህ መልእክት እንድንይዝ ማለት ነው። መልእክቱ እጃችን ላይ ያለው የእግዚአብሔር ቃል ነው። ባዶ እጃችን እንዳንንቀሳቀስ ማለት ነው። መጋቢው ሄደና ባሮቹ ጋር 100 ያለበትን 50 ብለህ ጻፍ፣ 100 ጫን ስንዴ ያለበትን 80 መልእክት ነበረው ማለት ምን እንደሚል፣ ምን እንደሚያወራቸው፣ ምን እንደሚያናግር ያውቅ ነበር ማለት ነው። መልእክትን ይዘን መንቀሳቀስ ይሁን። ጌታ ምንድነው የሰጠን መልእክት? ምንድነው ይዘን የምንንቀሳቀሰው? ኤፌሶን ምዕራፍ 1 ላይ ሲናገር ሐዋርያው ቅዱስ ጳውሎስ እናንተም የእውነትን ቃል እርሱም የመዳናችሁ ወንጌል ሰምታችሁ በኢየሱስም አምናችሁ በተስፋው ቃል በመንፈስ ቅዱስ በተስፋው መንፈስ ታተማችሁ። የእውነትን ቃል እርሱም የመዳናችን ወንጌል ሰምታችሁ። መልእክት ሊኖረን ይገባል። ቤተ ክርስቲያን መልእክት መስቀል አይደል ሊኖራት የሚገባው። መስቀል ላይ በጣም መጋረጃ አድርገን መብራት አድርገን በጣም ያማምራሉ። አሁን ካያችሁ ቤተክርስቲያኖቻችን በጣም ደስ፣ ጭሱ ደስ ይላል። በጣም ብዙ ነገር ደስ ይላል። ብዙ ግን መልእክት የለንም። መልእክት ከሌለን የሰዎችን ፍጻሜ አንቀይር ማለት ነው። የእውነትን ቃል የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ አምና። ሰዎች ካልሰሙ አይድኑም። ሄደን ብንስቅ አብረናቸው ብንውላቸው መናገር አለብን። ምን እንደምናወራቸው ማወቅ አለብን ማለት ነው። መልእክትን ካልያዘን ሰዎችን ማዳን አንችልም። መልእክትን መያዝ አለ። ጌታ ሆይ መልእክት ምንድን ነው? ምን አይነት መልእክት ነው በእጆቻችን ላይ? ጌታ የሰጠን መልእክት ምንድን ነው ልናደርስ የሚገባ? መልእክት የሰዎችን ሕይወት ይቀይራል ማለት ነው። የምንናገራት የመስቀሉ ቃል የሰዎችን ፍጻሜ ያስተካክላል። ስለዚህ ከጌታ መልእክት መቀበል እንዲሆንልን ባዶ እጃችን እንዳንሄድ ማለት የእኛን ነገር እንዳናወራ ማለት ነው። ስለ ራሳችን እንዳናወራ፣ ስለ ዞርንበት ሀገር፣ ስለ ለበስነው ልብስ እንዳናወራ ማለት ነው። ራስ አስተዋውቀን እንዳንመለስ ማለት ነው። ስለ ኢየሱስ ባገኘነው አጋጣሚ ስለ ኢየሱስ ማውራት። ዛሬ መልእክት መያዝ፣ መንፈስ ቅዱስ ምን ላውራ፣ ምን ልናገር፣ መልእክት ይዘን እንድንሄድ ማለት ነው። ሰዎች ወደ ንስሐ የሚያደርስ መልእክት በመንፈስ ቅዱስ ተሞልተን ምን ማውራት እንዳለብን እንድንዘጋጅ ማለት ነው። ዛሬ መዘጋጀት ይሁንልን። ቦታን ማወቅ ይሁንልን። ጊዜን ማወቅ ይሁንልን። መልእክትን መያዝ ይሁንልን። ትክክለኛ መልእክት በሕይወታችን ይዘን እንንቀሳቀስ። መልእክት አልባ እንዳንሆን፣ ባዶ እጃችን እንዳንሆን፣ እድል ሲሰጠን ቶሎ የምናወራው ማለት ነው። ፊልጶስ ኢትዮጵያው ጃንደረባ ጋር ሲላክ ምንድን ነው የምታነበው? ኢሳይያስ 53፣ እሱማ ስለ ኢየሱስ መልእክት ነበረው ማለት ነው። ወይኔ ሰረገላክ በጣም የሚገርም ነው፣ ከየት ነው ያመጣው? ከየት ነው የገዛው? እንደው አንዴ ልጠጋ እባክህ፣ አንዴ ትንሽ ሸኘኝ አላለም። እያወራ የጨረሰው ስለ ኢየሱስ ነው። መልእክት ነበረው ማለት ውስጣችን መልእክት ይዘን መንቀሳቀስ እንዲሆን ድንገት ህዝብን የሚመክር ቃል ምን አላችሁ ስንባል የምናወራው ነገር እንዲኖረን ያ የሰዎችን ፍጻሜ ይቀይራል። ድንገት የምንናገራት ቃል የሰዎችን መጨረሻ ታስተካክላለች። ድንገት የምንጥላት ሳናቅ መንፈስ ቅዱስ የተሞላ ሰው ድንገት የምናወራው ውስጣችን ያለው መልእክት የሰዎችን ፍጻሜ ያስተካክላል። ስለዚህ መልእክት አለን ወይ? የምናወራው እናውቃለን ወይ? በዚህ መንቀሳቀስ ይሁንልን። ክብር ለኢየሱስ ይሁን። አንዳንድ ሰዎች እኔ መልእክት ሰጥቷቸው መንፈስ ቅዱስ ግን ሰዎች ጋር የሚደርስ ስለማይመስላቸው አሰራር ለመቀየር በጣም የሚታገሉ ልጆች አሉ። በቃ ሰው አይቀበለኝም ይሄን መልእክት ይዤ። መልእክቱ መንፈስ ቅዱስ ስለሚሰራበት ነው። መልእክቱ የኛ ጉልበት አይደለም፣ የኛ አቅም አይደለም፣ የኛ ማንነት አይደለም። መጋቢው አባካኝ ነው። አባካኝ መጋቢ ነው። የሚባረር መጋቢ ነው። ምድር ላይ የምንባረር ነው፣ የምንጨርሰን ጊዜያችን አጭር ነው፣ እንሄዳለን። ከመሄዳችን በፊት ግን የምንናገራት ነገር የምትበቅልበት በመንፈስ ቅዱስ ጸጋ የእግዚአብሔር ኃይል የኛ ቃል ላይ አይደለም። የኛ ቃል ሳይሆን ከኛ ቃል ጀርባ መንፈስ ቅዱስ ኃይል። መልእክት እንያዝ፣ እኛ መልእክት እንያዝ ማለት ከሞት ተነስቼ ነው እንዳንል ማለት ታምራት እንዳንጠብቅ ነቢያት የጻፉትን እሱን በቀላል አማርኛ ማስተላለፍ ይሁንልን። ቤተሰቦቻችን ይድናሉ፣ ወዳጆቻችን ይድናሉ፣ ዙሪያችን ያሉ ትውልዳችን ፍጻሜያቸው የደስታ ይሆንልናል። አንድ ሰዓሊ ነበር አሉ። አንድ ሰዓሊ ሰው እና በጣም በጣም በቃ የስዕል ችሎታ አለው። ይስላል ይስላል፣ በብዙ ወረቀቶች ስዕል ስሎ ከተማ ውስጥ ሊሸጥ ቢሞክር የሚገዛ ምንም በቃ መጠቅለያ ነው የሚያደርጉት። ስኳር ይጠቀልሉባት እየወሰዱ እና በጣም ይናደዳል። በቃ ምንም ስለ ስዕል አያውቁም። በጣም ትልቅ talent ነው ያለው። እና በቃ እኔ ምን ሀገር ጥዬ ምን አደርጋለሁ እዚህ ብሎ እና ወደ ጎረቤት ሀገር ላይ ተንቀሳቀሰና ጎረቤት ሀገር ላይ ለመለመን ማለት ነው። በቃ ለምኜም ቢሆን አልበላም እንዴ፣ እኔ ዝም ብዬ ምደክመው አይኔን ተጨናብሼ color አውጥቼ ቀለም አውጥቼ ወረቀት ገዝቼ በሳልኩት ምንም ማያወጣ ከሆነ ማይጠቅመኝ ከሆነ ብሎ በኋላ በወረቀቱ ላይ ከጀርባ አንዲት ነገር ጽፎ ስላፈረ በቃሉ መጠየቅ በቃ ምበላው ስላጣው ከሀገሬ ወጣው ብሎ እችን አድርጎ ለመለመኛ ማለት ነው። እና የሚሰጠው ሰው የለም። እና አንድ ሰው ድንገት አየውና ጠጋ ብሎ ወረቀቷን አነሳና አገላብጦ አያት፣ ብዙ ብር ሰጠው። አሃ፣ እዚህ ሀገር በቃ መለመን ነው የሚያዋጣው ማለት ነው። እኔ ዝም ብዬ እስከ ዛሬ ስስል ስስል በጣም በቃ ሀገሬ እመለሳለሁ እለምናለሁ። ለካ ልመና ነው የሚያዋጣው ብሎ ሀገሩ ሄዶ ቢለምን የለም። ቢለምን እንዲህ ግራ ገባው። በጽሁፍ ልለምን እንዴ ብሎ ጽሁፍ ጽፎ ኧረ እባካችሁ ብሎ ቢል የለም። እንዲህ ምንድነው ነገሩ? በኋላ ሄዶ ሲያጠያይቅ ለካ ያ ሰውዬ ገንዘብ የሰጠው ለማኝ ነህ ብሎ አይደለም፣ ለካ በጀርባው የሳለው ስዕል ነበረ። ወረቀቷን ሲያገላብጣ ስዕሉን አይቶ ለስዕሉ ለካ የከፈለው። አሃ ለካ ስዕል ዋጋ ያወጣል። እኔ ሀገር ነው ለካ ማያውቁት ያለ ቦታ ቁጭ ብዬ ነው ስዕል ያን ሁሉ ስዕል እያወጣ ትክክለኛ ቦታ ላይ ስዕል የሚገባው ሰው ጋር ሄዶ መሸጥ ጀመረ። ብዙ ገንዘብ ማግኘት ጀመረ። አንዳንድ ስዕል አለ ውስጣችን፣ ብዙ ጸጋ አለ ውስጣችን፣ ብዙ ዝማሬ አለ ውስጣችን፣ ብዙ ግጥም አለ ውስጣችን። ቦታን ካለማወቅ የተነሳ ግን ዝም ብለን እያባከንን ጊዜያችን እየጨረስን ትክክለኛ ቦታ ላይ መንፈስ ቅዱስ ጠይቅ፣ ጌታ ሆይ የት ነው ፍሬ ማፈራበት? የቱ ጋ ነው የኔ ስዕል የሚሸጠው? የቱ ጋ ነው የኔ ጸጋ ሰዎች የሚጠቀሙበት? ጸጋ ልቀይር እንዳንል ማለት ሰውየው ቢሰብክ ቢሰብክ ምንም ጠብ የሚል ነገር የለም። በኋላ በቃ ማየት ልጀምር ነው፣ እውነተኛ ማየት ጀምራለሁ አለ። በቃ እኔ ማየት መጀመር አለብኝ። ምንድን ነው የምታየው? በቃ ያለው እኔ መሶበ ወርቅ የሚሆን በቃ አየኝ ታየኝ ማለት እንዳለው ሰውዬ ማየት ጀመረ። ይታየኛል፣ ግድግዳ ላይ ይታየኛል፣ ጨለማ ይታየኛል እያለ የምር ገንዘብ አገኘ። ከእግዚአብሔር መንግስት ወጣ። ጸጋ ቀይሮ ከእግዚአብሔር ቤት ወጣ። ዛሬ ጸጋ እንዳንለውጥ፣ ጸጋ ሳይሆን የምንለውጠው ቦታ የት ነው ብለን እንድንጠይቅ። ጌታ የሰጠን ነገር የሆነ ጌታ ሰጥቶናል። የሰጠን መልእክት ግን የት ነው ጌታ ሆይ ፍሬ ማፈራበት? የት ነው ቦታው? ለማን ነው የምንናገረው? ትክክለኛ ጊዜ የት ነው? ምን ብዬ ልናገር? ትክክለኛው መልእክት ምንድን ነው? እነዚህ ጥያቄዎች መንፈስ ቅዱስን እየጠየቅን ጌታ ዛሬ ትክክለኛ ቦታችን ያሳየናል። ጊዜን ይነግረን። ከጊዜ ጋር አንተላለፍ። ከዚህ በኋላ ጊዜ አናባክንም። በፍጹም ጊዜ አንከስርም። በትክክለኛ ጊዜ መንቀሳቀስ እንጀምራለን። ትክክለኛ መልእክት ይዘን እንሄዳለን። ምንድን ነው? ዝማሬ ነው ውስጥ ያለው? ድቁና ነው ውስጥ ያለው? ምንድን ነው ውስጥ ያለው? ንግድ ነው ውስጥ ያለው? ትክክለኛው መንፈስ ቅዱስ በልባችን ይሞላል። እሱን ይዘን ትክክለኛ ቦታ ላይ በትክክለኛ ጊዜ እንንቀሳቀሳለን። በምስክርነታችን ትልልቅ ስራዎችን በህይወታችን መስራት እንጀምራለን። ጌታ ይረዳናል። የጌታ እራት እንወስዳለን። ሁላችንም አይኖቻችን ጨፍነን እንጸልያለን። የመጣውን ቃል እያሰብን ጌታ የተናገረን ነገር እንድናስብ፣ ጌታ ሆይ ትክክለኛ ስፍራን አሳውቀኝ፣ ጌታ ሆይ ጊዜውን ንገረኝ። አሁን ጊዜው ነው ወይ? ልውጣ ወይ? ጌታ ሆይ አሁን ልውጣ ወይ? አሁን የምቀመጥበት ጊዜ ነው ወይ? የማገልግልበት ጊዜ ነው ወይ? ምን ይዤ ልውጣ? ጌታ ሆይ ንገረኝ። ምን ልበል? ጌታ ሆይ ሄጄ ምን ልበላቸው? ዕዳ ያለበት ዕዳ ልሰርዝለት? ጌታ ሆይ ልዘምር? ጌታ ሆይ ምን ላድርግ? ልጸልይ? ላስተምር? ጌታ ሆይ መልእክት ስጠኝም በለው።